وسلم
فصل.
ለይ ነው።
أعذار الصلاة اثنان.
የሶላት ምክንያቶች ሁለት ናቸው። لا ثالث لهما በሉ። ሀይ النوم እንቅልፍና መርሳት ነው።
النوم والنسيان.
እነኚህ ሁለቱ إذا استيقظ خلاص يقضي ሌላ ነገር የለውም ማለት ነው። ግን ሰውየው እንቅልፍ ዑዝር ነው እያለ እንቅልፍ አዎ ዑዝር ነው፣ አዎ እንቅልፍ ዑዝር ነው፣ ምክንያት ነው። ግን እንቅልፍ ዑዝር የማይሆንበት አጋጣሚ አለው። ሰውየው الصفحات الاجتماعية social media እያየ ተወጥሮ አድርጎ ሱብሂ ቢያመልጠው ይሄ እንቅልፍ ዑዝር የሚሆነው ሲለፋ ለዋለ ሰው ነው። ይሄ ግን ስራዬ ብሎ እየጎረጎረ አንድ ነገር እርባና ላለው ነገር ትርፍ ላለው ነገር ሱብሂ ቢያመልጠው እስከ 8 ሰዓት እስከ 7 ሰዓት ተጠምዶ የሚያድሩ አሉ። ከዛ ሱብሂ እንደ ብሎ ነው የሚነቀው ሰውዬው። አለመንቃቱ ይታወቃል፣ አለመነሳቱ ይታወቃል። እንዲህ ያለው ነገር ትንሽ ይከብዳል ይላሉ ዑለማዎች። ስለዚህ እንቅልፍ ዑዝር ነው። አዎ ዑዝር ነው፣ ችግር ነው። ግን እንቅልፉ ያው የአባቶቻችን የተለመደ ዑዝር ሲሆን ነው ማለት ነው። ሲለፋ ውሎ ሲከስብ ውሎ ነው እንጂ ዝም ብሎ ተወጥሮ ውሎ ይሄ ወንጀል እያየ ከዛ ደግሞ ወንጀል ወንጀል ነው የሚያመጣው። ወንጀል ወንጀል ነው ይወልዳል። ኸይር ስራ ደግሞ من شؤم الذنب الذنب عقبه ومن بركة الحسنة الحسنة بعدها ሐሰና ሐሰናን ይወልዳል፣ ወንጀል ወንጀልን ይወልዳል። እንደዚያ ያሉ ሰዎች ሶላተል ጀማዓ አይሰግዱም፣ ታውቋቸዋላችሁ። ስለዚህ እንደዚያ ያልሆነው ነው። والنسيان መርሳት ነው ማለት ነው። ከረሳ ሰውየው ደግሞ አንዳንድ ጊዜ ነው የሚከሰተው። ይሄም ደግሞ ያው ያንን ትዝ ሲለው فليقضها إذا ذكرها። አይ አይ ነው።
فصل. شروط الصلاة ثمانية.
የሶላት መስፈርቶች ስምንት ናቸው። ሸርጥ ብሎ ማለት ከማህያው ውጭ ነው። ሩክን ብሎ ማለት ከማህያው ግቢ ነው። ሸርጥና ሩክን መሰረት أركان الصلاة 18 أو 13 أو 17 በእንደንትኑ አቆጣጠራቸው። ሹሩጥ ብሎ ማለት ከማህያው ውጭ ነው። ከማህያው ውጭ ማለት ከአባላቶቹ ውጭ ነው። የአርካኖቹ ሊበቁ ዘንድ ቅድመ ሁኔታ ማለት ነው። ሸርጥ ማለት መስፈርት ማለት ነው። ሊሟሉ የሚገባቸው ነገሮች ማለት ቅድመ ሶላት ማለት ነው እንጂ ሹሩጥ ከሶላት ውስጥ አይደለም፣ ከሶላት ውጭ ነው። ይህን ለይታችሁ ማወቅ ነው። ሩክን ግን أركان الحج የሐጅ አባላቶች ናቸው፣ ሐጅ ውስጥ ተገብተው የሚሰሩ። أركان الصلاة ከሶላት ውስጥ የሚሰሩ ነገሮች ናቸው። ሩክንና ሸርጥ ይለያያል። ሸርጥ ከሌለ ሩክኑ አይቋቋምም። ምክንያቱም ውዱእ፣ استقبال القبلة፣ دخول الوقت ሶላት ለመግባት ብቁ አልሆንክም ተመለስ ነው የሚባለው። ልዩነቱ ይሄ ነው። አይ
طهارة الحدثين.
ይኸው ሐደሰል አስገርና ሐደሰል አክበርን ከነሱ ነፃ መሆን መጥራራት ንጹህ መሆን ማለት ነው።
والطهارة عن النجاسة في الثوب والبدن والمكان.
ከነጃሳ ንጹህ መሆን وثيابك فطهر በጨርቅም ቢሆን በገላም ቢሆን በቦታም ቢሆን በእነዚህ ጧሃራ መሆን አለበት። ጧሃራው እርግጠኛ መሆን አለበት። አይ እፍረተ ገላም መሸፈን ነው።
وستر العورة.
بالإجماع ይላል። ኢጅማዕ ستر العورة بالإجماع ይላል። ستر العورة ዋጅብ ነው። አያ واستقبال القبلة ቂብላን መቅጣጨት ነው።
واستقبال القبلة. ودخول الوقت.
ጊዜ መግባት ነው። ጊዜ መግባት በምን እናውቀዋለን ካላችሁ ولو بالساعة المعتدلة التي لا تتأخر ولا تتقدم ይላል የሰፊና ሸርህ። ጥሩ ሰዓት እንደ ካሲዮን ያለ እንደው ብዥታ የሌለው ሰዓት ከሆነ በተለይ በአሁኑ ሰዓት ኒዕማ ነው። ኒዕማ متوفرة። ድሮ አባቶቻችን ኮከብ ዝም ብለው እንደ የሚያፈጅር ኮከብ እየፈለጉ በጣም እንቅልፍ እያጡ ነበር የሚያድሩ። ዛሬ ግን ያው ማንቂያ ሙነብህ ሞልቶ ከተኛ ሰውዬው ኒዕማ ነው። ወላሂ ስንፍና ብቻ ነው ችግሩ። ቂብላ ለማወቅ North Star የሚባል አለ፣ የሰሜን ኮከብ ቁጥብ የሚባል አለ። ቁጥብ ከተገኘ በካዕባ ቀጥታ ነው ይባላል። እንዲያገሩ ይለያያል። ለኛ አሁን በቃ ቀጥታ በሰሜኑ አለ የሰሜን ኮከብ ይባላል፣ ቁጥብ ይባላል። እሱ ያው ወደ ቂብላ እንትን ይላል ማለት ነው። በሱ ማወቅ ይቻላል። ንፋስም አለ። የጂኦግራፊ አቀማመጥም ደግሞ ይለያል። በዚህም በጣም ሰውየው በጂኦግራፊ ብቃት ካለው ቂብላ አይጠፋውም ማለት ነው። ከዋክብቶችም አሉ እንደዚሁ ሌላ ንፋስ አለ። መሽሪቅና መግሪብም ካወቅከው ደግሞ እንደዚሁ በዛም በዛም ትሄዳለህ ማለት ነው። አይ
والعلم بفرضيتها.
والعلم ማወቅ ነው بفرضيتها ፈርድ መሆኗን ሶላቷ
وألا يعتقد فرضا.
ላያምን ላይቋጥር ነው፣ በልቡ ውስጥ ላይቋጥር ነው። فرضا من فروضها سنة አንድን ፈርድ ከፈርዶቿ ሱና ነው ላይ ፋቲሃ መቅራት ሱና ነው ካለ ምን ሩክኑን ይሄ ገና ያለገባውና ያላወቀ ስለሆነ ፋቲሃን ወደታች ማውረዱ ሱና ነው ካለ አንድ ቀን ይተወዋልና ማለት ነው። ፈራቸው ይሄ ነው። አይ የሚያበላሹ ነገሮችን መራቅ።
واجتناب المبطلات.
የሚያበላሹ አሉ፣ የታወቁ ናቸው። الحدث وانكشاف العورة وحدوث النجاسة ወዘተ።
الأحداث اثنان.
الأحداث መጭ ነገሮች በሰው ላይ اثنان ሁለት ናቸው።
أصغر
أصغر وأكبر، أصغر وأكبر። ይኸው ቅድም እንዳልኩ حدثين ስል أصغر أكبر ብያለሁ ቅድም። أصغر ትንሽና ትልቅ ይባላሉ። ሀይ።
فالأصغر ما أوجب الوضوء.
ትንሹ ውዱእን ብቻ فقط ውዱእ ብቻ ያስገደደ هذا يسمى أصغر كالبول والغائط والريح። አይ።
والأكبر ما أوجب الغسل.
والأكبر ማለት ደግሞ ما أوجب الغسل ትጥበትን ያስገደደ هذا أكبر። ለምን ከታቹ አንድ ስላለ ከበታቹ አንድ ደረጃ ስላለ هذا أكبر። አይ።
العورات أربع.
እፍረተ ገላ አራት ናቸው።
عورة الرجل مطلقا.
في الصلاة وفي غير الصلاة። የወንድ እፍረተ ገላ مطلقا ማለት የ مطلقا ተፍሲር ወይ ወደፊት ይታወቃል ወይ ወደ በኋላ ይታወቃል። አሁን ግን ወደፊት ይመጣል። مطلقا في الصلاة وغيرها ማለት ነው። مطلقا ማለት አይ።
عورة الرجل مطلقا والأمة في الصلاة.
والأمة የባሪያም ደግሞ ይኸው في الصلاة ያለው የ مطلقا ተፍሲር في الصلاة ብሎ ነካ አደረገው። ስለዚህ በዛ ይታወቃል ይላሉ። የባሪያይቱ ደግሞ ብላቴና ይሏታል። ከሶላት ውስጥ ሁና አንድ ላይ ሊመታው ነው። ቅራ።
ما بين السرة والركبة.
አዎ ይህች ናት ማለት ነው። ከጉልበትና እምብርት መካከል ያለ ነው። ለምን ሴቲቱ ባሪያይቱ ለምን ልብስ አታገኝማ? ከዳም ናታ። እመቤቲቱማ ሁሉንም ትለብሳለች። ተኽፊፍ ነው እንጂ መናቅ አይደለም። አይ።
وعورة الحرة في الصلاة.
የእመቤቲቱ ደግሞ ፍረተ ገላ في الصلاة በሶላት ውስጥ جميع بدنها ነው።
جميع بدنها.
ሁሉም ሰው ነው። إلا በል إلا إلا الوجه والكفين ما سوى سوى غير إلا አንድ ነው ማዕናቸው።
ما سوى الوجه والكفين.
سوى غير إلا استثناء ናቸው። حاشا خلا عدا ማውጫ قام القوم إلا زيدا قام القوم غير زيد قام القوم غير زيد إلا زيدا እንደዚህ ያሉ ነገሩ ያሉ ማውጫ ከዑሙሙ በማንኪያ ጠለፍ አድርጎ ማውጫ እነዚህ استثناء ይባላሉ። ይመጣሉ ናሁ ላይ ነው። ይሄ ሌላ ርዕስ ነው። እና ما سوى الوجه والكفين ማለት ነው። ይህችን ደግሞ እንደዚች አድርጋ ነው ሶላት የምትሰግደው ማለት ነው። ግልጽ ነው። ይሄን ሸፍና አትሰግድም። ኒቃብ አድርጋ ሶላት የለም። ይሄ የታወቀ ነው። ሀያ።
وعورة الحرة والأمة عند الأجانب.
وعورة الحرة ደግሞ والأمة የጨዋይቱና የባሪያ ደግሞ عند الأجانب ማግባቱ ከሚፈቀድ ወንድ አጠገብ ወንዶች አጠገብ ያጎቷም ልጅ ሁሉም أجنبي ማለት من يصح نكاحه بها بنت العم بنت الخالة بنت العم እንዲህ እነዚህ ናቸው ማለት ነው።
جميع البدن.
أجنبي ማለት ጭራሽ ባዳ የሆነ ማለት አይደለም። ዘመድ ሆኖ أجنبي ያለ ማለት ነው። أجنبي አባባሉ ይኸው ለሐራም ለመህረም ያልሆነ ለማለት ነው። መህረም ማለት ዝምድናም ኑሮ አንተ አብረህ ቁጭ ብለህ የምትበላ የምትጠጣባቸው ነው። أجنبي ብሎ ማለት ደግሞ من يحل نكاحها لك أو لها ያው መጋባታችሁ የሚቻል هذا يسمى محرم የማይበቃ ከሆነ هذا أجنبي ማለት ነው። ስለዚህ عند الأجانب ማለት ከመህረም ውጭ እዛው አጠገብ ከሆነ ምንድን ይሁን جميع جميع البدن ነው።
جميع البدن.
አዎ ትሸፈን ነው። قل للمؤمنين يغضوا من أبصارهم وقل للمؤمنات يغضضن من أبصارهن ነው። እንግዲህ ትሸፈናለች። ሰው ከመጣባት ትሸፈን ማለት ነው። እንትን እንዳትል ያው ይሄ ይወጅባን ግልጥልጥ ብላ እንዳትቀመጥ أجنبي አጠገብ። አይ።
وعند
محارمهما محارم መህረም አጠገብ ደግሞ ከሴት ሴት ለሴት አንድ ጾታ ከሆነ ما بين السرة والركبة ነው።
والنساء ما بين السرة
ከጉልበትና እምብርት መካከል ነው ይላል። ያው አይሰሩትም ግን ያው ፊት ይገልጣሉ፣ ራስ ይገልጣሉ እንጂ እዚህ በላይ የሚገልጥ ሰው የለም። አቂል حتى في عادتنا يعني تكشف የለም። እና ይህን ይመስላል ይህን ይመስላል ነው። አራት ሞላ። አይ።
فصل.
ለይ ነው።
أركان الصلاة 17.
የሰላት ማዕዘናቶች ይኸው አሁን ሩክን ልንገጥም ነው። የሶላትን أعضاء يعني أعضاء ማለት አባል ማለት ነው። ኮሚቴዎቹን እዛ ውስጥ ተዋናኞቹን ልንቆጥር ነው ማለት ነው። ስንት ሆነ?
17.
17። ሹጃዓ 18 ይላል። ምንን ቆጥሮ ነው? ምንን ጨምሮ ነው? ሹጃዓ 18 ነው የሚለው ሹጃዓ።
ጡማእኒናዎችን ጨምሮ።
ጡማእኒና ይቆጥራል አራቱን ሁላ። ይህም ጡማእኒና ይቆጥራል።
እንትን ቢስሚላህ።
ቢስሚላህ አይደለም፣ نية الخروج ነው። ونية الخروج ضعيف ነው። نية الخروج አለ ضعيف ነው እሱ። ይቺ ብልጥ ናት ጣል አደረገቻት። ይቺ ሰፊኗ እሳት ናት በጣም። አያ።
الأول
الأول ማለት ነው መጀመሪያው إنما الأعمال بالنيات النية تدخل في 70 بابا من أبواب العبادة في 70 بابا ቁጥር ብትሉኝ ምናልባት ሰባ ላልሞላ እችላለሁ።
النية.
ሀይ
እዚህ ጋር ኡስታዝ ንያ የምለው ተለያየ አንዳንድ ቦታ ከሸርጥ ያስቀድመዋል። ፍቂህ ቦታ ደግሞ ከአርካን ይጨምረዋል። በሌላም ደግሞ በሐጅ ቦታ ንያው ከሩክን ያደርገዋል። እንዲህ ነው ልዩነቱ።
ለምሳሌ አስቀድሞ ነው ንያ የሚሰራው። ንያ ፈርቀዳጅ ነው፣ መሪ ነው፣ ኢማሙ العمل ነው። العمل يتبعه هو يقود يعني ይመራል ማለት ነው።
ነዓም አሁን ባላችሁ መሰረት ይሄ ስራ ውስጥ ከገባን በኋላ ነው።
እሺ
ያኛው ለመግባት ሲባል
ሳንገባ ነው እዚህ አንየቱ መጀመሪያ ነው። አርካኑ ሶላት ብሎ ምንድነው በማን ነው የጀመረው?
በንየት
አዎ ስለዚህ የንዊ يكبر ينوي መጀመሪያ يحضر قلبه بأنه يصلي الظهر الله أكبر እንጂ ደህና ነው።
አዎ ገብቶኛል።
እሺ
ይሄኛው አሁን 9 አድርጎ ቆጥራቸዋል። ንያን ጨምሮ ሸርጥ ነው ማለት አዎ ይሆናል።
ሌላ ቦታ ነው ሐንበልዮቹ ይሆናሉ። بارك الله فيك። ሐንበልዮቹ እንደዚያ ያደርጉ ይሆናል። ولكل وجهة هو موليها ሐንበልዮቹ يعني የማስካካት የማጠጋጋት ባህሪ ባፈድላሁን 17 ነው 13 ነው የሚያደርገው። أركان الصلاة 13 ይላል። ጦማኒና ምን ውሃ ቢወቅቱትም ብጭ ነው። አራት ቦታ ጦማኒና ለምን ትቆጥራላችሁ? ጦማኒና አንድ ያድርጉት አራቱ ቦታ ያለውን አለ እሱ። የአቆጣጠር system ነው እንጂ ንያ እነሱም ይወጅባን ይላሉ። ግን ከገባ በኋላ ግን አይነይትም። እርግጠኛ ነኝ አራቱ መዝሀብም ቢሆን ከገባ በኋላ አይነይትም። አስቀድሞ ነው የሚነይተው። ግን 9 ሊያደርጉ ይችላሉ። ፊቅህ ሙየሰር ሳይሆን አይቀርም። እንደውም
قبل الدخول ስለሆነ ሸርጥ አናደርገው ንያ قبل الدخول ስለሆነ
ማንኛው ንያ አይ ቀብለ ድኹል አይደለም። النية قصد الشيء مقترنا بفعله ነው።
فعل።
اقتران አለው። ይሄ ሸርጥ አይደለም። ግን አንተ አንድ ነገር ልትሰራ ስትል ነይተህ ነው፣ ውዱእም ነይተህ ነው። ግን ውዱእ ምንድነው? አርካን ነው ያደረግነው ሸርጥ ነው? አርካን ነው ያደረግነው። ቀብል ብሎ ማለት ውዱእ ታደርጋለህ፣ ክፍተት አለ። ሸርጥ ማለት በይነ ሸርጥ ወልመሽሩጥ ክፍተት አለ፣ በጣም ክፍተት አለ። ይሄኛው ግን በቃ እዛው እዛው ልትም ያለ ስለሆነ ለዛ ነው ሩክን ያደረጉት እንጂ ትክክል ነው ያልከው ፎርሙላ ይዘዋል። ግን በጣም የተጠጋጉ ናቸው። ይኸው ተማሳላቸው የታከኩ ናቸው። ሸርጥ ግን ውዱእ አድርገህ አዱሃ አሱር መግሪብ ትሰግድበታለህ እና ክፍተት ስላለ ነው። ከዛ አንፃር ነው ጥያቄው። ቆንጆ ጥያቄ ነው። አይ አታኒ ሁለተኛው አሃ የማሰሪያ ተክቢራ ተክቢረተል ኢህራም ለምን ተባለ ቢባል لأنه يحرم على الرجل بسببه ما كان حلالا قبله إذا أحرمت يحرم عليك الأكل والشرب والكلام إحرام ተባለ ማለት ነው።
الثاني تكبيرة الإحرام.
هيا ተሐሩምም ይለዋል ከዛ የተያዘ ነው ይላሉ። هيا الثالث ሶስተኛው على القادر ነው እንግዲህ ማለት فإن لم تستطع فصل جالسا فمضطجعا ስላሉት እንትና ያ ሱሐቢዩ ክንታሮት ይዞት ያለው ማለት ነው።
الثالث القيام على القادر في الفرض.
እና ካልቻለ ቆሞ ቁጭ ብሎ ስለሚሰግድ ነው على القادر ያለበት በሚችል ሰው ላይ። هيا
الرابع قراءة الفاتحة.
ፋቲሃን መቅራት ነው ማለት ነው። በሻፊዒ መዝሀብ ይኸው ነው። ሐንበሊ ማሊክዮቹ ማእሙም ከሆነ ሰውየው لا سرا ولا جهرا ይላሉ። የእነሱ እንኳን ትንሽ ሐዲስ ደሊሉ ጋር ይጋጫል። كل صلاة لم يقرأ فيها بفاتحة الكتاب فهي خداج ጭንግፍ ነው ውርጃ ነው ብለውታል። ሐዲሱ ራሱ ፋቲሃ ከሌለ ሶላቱ አይበቃም። ሐዲሱ ማለት ነው። ሙሐዲሶቹ የሚደግፉት የሻፊዒ መዝሀብ ነው። የማሊክያው ኢማም ከቀራ قراءة الإمام قراءة له አቡ ሐኒፋም እንደዛ ይላሉ። ኢማም ከቀራ አንተ እዛው ተጃምልሃን ይላሉ። ልክ መስቡቅ ስንሆን ፋቲሃ እንደሚሸከመው ትንሽ ከደሊል አኳያ ግን ይሄ ነው የሚጥመው። በጣም ደሊሉ እሱ ጋር ነው ያለው። أسعد بالدليل አየ
الخامس الركوع.
ማጎንበስ ነው። واركعوا مع الراكعين አይ
السادس الطمأنينة في رفعه.
መርጋት ማለት ጡማኒና ብሎ ማለት بقدر سبحان الله በሚል ጊዜ سكون بعد حركة ትላለች። ይህችው ራሱ ትመጣለች። سكون بعد حركة بقدر سبحان الله وهذا أقله أما أكمله فأن تقول سبحان ربي العظيم في الركوع وسبحان ربي الأعلى في السجود 11 مرة 11 مرة هذا أكمله إذا كنت منفردا. ኢማም ሆነህ ግን ገትረህ እንዳውል አይመችም። ኢማም ከሆንክ أدنى الكمال ثلاث أدنى الكمال አቡ ዳውድ ዘግቦታል ثلاث። ያው ኢማም የሰለጠነ ስልጡን መሆን አለበት። ኢማሙ በጣም ቁምጥ ቁምጥ የማያደርግ በጣም የሂፍዝ ማክራሪያ ሰዎቹን እንዳያደርጋቸው ማድግ ሂፍዙን ታፍዝብን ነው እንደሚላል አንዳንድ ሰው። አዎ እንደ ሙዓዝ ጠብ እንዳይመጣ ያን ሰው ጋር እንደዛ ነው። አይ
السابع الاعتدال.
اعتدال ብሎ ማለት ትክክል ብሎ መቆም ማለት ነው። إلى ما كان إليه الرجوع إلى ما كان إليه قبل الركوع። ሩኩዕ እንዲህ ብለን አልነበር? ሩኩዕ በስተፊት ተመልሰህ ወደዛች። አይ
الثامن الطمأنينة فيه.
በሱ ረጋ ማለት
التاسع السجود
ሱጁድ ማድረግ ነው። مرتين ሀያ ሩኩዕ አንድ ጊዜ ነው፣ ሱጁድ ሁለት ጊዜ ነው። ሱጁድ የጣፈጠ ስለሆነ ጣመኒ ድገመኒ ነው። ሱጁድ ኃይለኛ ነው በጣም። فأما الركوع فعظموا فيه الرب ዱዓ ደግሞ قمن أن يستجاب لكم እዛ ላይ ማመልከቻ ማስገቢያ ስለሆነ ሱጁድ በጣም የላቀ ስለሆነ ሰውየው أكرم الأعضاء وجه ነው። ያኔ ሸጋ ወጅሁን እንደው ቅባት ሲቀባ ሲያባጃጅ የዋለውን አፈር ላይ ወስዶ እንደ አህያ ሲያንከባልለው هذا غاية التواضع والتذلل لرب لملك الملوك لرب العالمين። ያሸጋ ፊቱን አፈር ላይ ይሄ የዛሬው ምንጣፍ አትውት። ሶሐቦቹ ካሸዋ ላይ ነው ሲሰግዱ የነበሩት። አባዮ ሸንኬ የሚባሉት ምንጣፍ አያውቁም። ሶሐቦቹ በሰገዱት እያሉ አሸዋ ነበር መስጊዳቸው። Still ነው እዛ ነው ሸንኬ ተዌ የሚባል ቦታ እንትን ብሎ አሸዋ እንደው ዝም ብሎ እንዳለ ሐሪማው አሸዋ ነው። ሲሰግዱ ከዛ ላይ ሱብሃንአላህ ሽታው ይጣፍጣል ይላሉ። ምንም ነገር የለም ሌላ ይሄ ሙዘኽረፍ ነገር የለም። ይሄማ ሶላት ምን ሶላት ነው ይሄ እያልክ የምትሰግደው ይላሉ። ሀያ
العاشر الطمأنينة فيه.
መርጋት።
الحادي عشر الحادي عشر
الحادية ከ19 ድረስ በነስባን መቅራት الحادي عشر التاسع عشر ድረስ ሁለቱም ነስባ ናቸው ይላሉ። አይ 11 ጀምሮ حادي عشر الحادي عشر التاسع عشر إلى 19 سيأتي لك تفصيله في أجرومية بإذن الله.
الجلوس
هيا
الجلوس بين السجدتين.
አዎ بين السجدتين رب اغفر لي የምንልበት ቦታ ጋብታ
الثاني عشر الثاني عشر
الثانية አሁን ነገርኩህ እኮ። أيوه الثانية عشر
الطمأنينة فيه.
ረጋ ማለት هيا
الثالث عشر التشهد الأخير.
التشهد الأخير ማነው የመጨረሻ ተሸሁድ ነው።
الرابع عشر القعود فيه.
በሱ መቀመጥ ነው።
الخامس عشر الصلاة على النبي
صلى الله عليه وسلم በነብዩ ላይ ሶለዋት ማውረድ ነው። የነብዩ ሶለዋት ማውረድ ዋጅብ ነው፣ ቅመም ነው። إذا ذكر الله يذكر معه رسول الله صلى الله عليه وسلم في الأذان والتشهد والخطبة وأي حاجة يعني ورفعنا لك ذكرك أي لا أذكر إلا وتذكر معي ورفعنا لك ذكرك ግርማና ሞገስህን ከፍ አድርገንልሃል ዝናህን ለምን لا أذكر إلا وتذكر معي هذا شرف። አዛን አሁን መሐመድን ካላነሳ ባጢል ነው። ተሸሁድም እንዲሁ ኹጥባም እንዲሁ አየ ሶላትም እንደዚሁ አየ።
السادس عشر السلام
ማሰላመት ነው። እንግዲህ ተፈታ ማለት ነው። ልጓሙ ሊነሳ ነው ማለት ነው። ታህሪሙ
السابع عشر الترتيب.
الترتيب ማደራ ማድረግ ነው። كما ذكرناه على ما ذكرناه።
فصل النية ثلاث درجات.
ሶስት ደረጃ ነው ንያ ማለት ነው። እንደ ሶላቶቹ ሁናቴ
አልሙዋላቱ የሚለው
ሙዋላና ተርቲብ። ሙዋላ ብሎ ማለት ውዱእ ስናደርግ ለምሳሌ እንደ ምሳሌ ቶሎ ቶሎ ማለት ይሄ ቶሎ ቶሎ የሚል ነገር የለውም። ከአንዱ ወደ አንዱ ነው፣ ከአንዱ ወደ አንዱ ነው፣ ከአንዱ ወደ አንዱ ነው። ቂርአት ላይ ግን ሙዋላ አለ። ፋቲሃ ላይ ሙዋላ አለ። إياك نعبد ብሎ ዝም ካለ እደስ ነው የምንለው። አረፍተ ነገሩ ቆረጥከው ማለት ነው። ስለዚህ ቂርአት የሚደረግና ሙዋላን ክፍተት የሚፈጥሩ ነገሮች ከሆኑ ሙዋላ ሸርጥ ነው። ቂርአትን ይመስል ውዱእን ይመስል። ሶላት ግን ሰውየው ቆሞ ዝም ቢል ቆሞ ምን ጣጣ አለው? ሱረቱል በቀራ ጀመረ፣ ስራ ይዟን እኮ ስራ አልፈታም። ስለዚህ ሙዋላ የሚባለው ከሶላት ስራዎች መካከል ክፍተት ነገር የለውም እና ፋቲሃ ግን የሚቀሩ ነገሮች ግን ቶሎ ቶሎ ቀርቶ ማካተት አለበት ይላል። የተቀረ ይደስ ይላል።
አሁን በሌላ ቦታ የሚሉት ሀንባሊያዎች ይሆናሉ ማለት ነው። አልሙዋላት ብሎ ያስከትሉታል።
ሶላት ላይ ሶላት አርካን ላይ ማለት ምን ክፍተት አለ? ለምሳሌ አተህያቱ ቢያስረዝም ይችላል። ፋቲሃንም ቀርቶ ሱረቱል በቀራ ሩኩዕም ማስረዘም ይችላል እና አዝካር ሊያበዛ ይችላል።
አዝካሩም ሊያበዛ ይችላል።
እንግዲህ ያሰቡበት አረፍተ ነገሩን ብናየው ቆንጆ ነው። ይሄን ያለበትን ቦታ አይተን እዛው ደግሞ እንትን ብንለው ቆንጆ ነው። አይ
النية ثلاث درجات.
ደግ በሶላቶቹ ደረጃ ፈርድ ሊሆኑ ይችላሉ፣ ሙጥለቅ ሶላት ሊሆን ይችላል፣ ናፊላ ሙአቀታ ሊሆን ይችላል። ከዛ አንጻር ነው።
إن كانت الصلاة فرضا
ፈርድ እንደሆነ
وجب قصد الفعل.
አዎ እሰግዳለሁ የሚለውን ስራውን መመዝገብና ማሰብ ይወጅባል። አይ ስሟን ማወቅ የሚሰግደውን ሰው የሚሰግደውን ሶላት ስሟን ማወቅ አለ።
والتعيين والفرضية.
አዎ ግድ ነው።
والتعيين والفرضية.
ፈርድን መጥቀስ ፈርድ መሆኑን ማወቅ ቅድም ፈርድ መሆኑን ይወቅ ብለናል። እነዚህ ሶስቶቹ የፈርድ ሲሆን ነው ማለት ነው። አይ
وإن كانت نافلة مؤقتة.
እንደሆነች ናፊላ ማለት من النفل وهو الزيادة يسألونك عن الأنفال ነፈል ማለት ዚያዳ ነው አስሉ። إن تقوى ربنا خير نفل ነፈል ማለት ዚያዳ ማለት ነው። ነፈል ከዚያ ትርፍ ስለሆነ ነው፣ ዚያዳ ስለሆነ ነው። على الفرض አይ ሙአቀተተን ጊዜያዊ አዱሃን ይመስል አዱሃ ረፋድ ሶላት አዱሃ ሶላት ብታስለምዱ እመርጥላችኋለሁ።
مؤقتة كراتبة
አዱሃ ሶላት በጣም ጥሩ ነገር ነው። የቀኑ የስራ መክፈቻችሁ password ኣችሁ አዱሃ ቢሆን በጣም በጣም ቆንጆ ነው። ልመዱት። العلم يدعو العمل العلم ينادي العمل كل واحد يعني يتوضأ يصلي ركعتين خير له يفتتح خيره بالصلاة إن شاء الله ሁላችንም እንደምንሞክረው ተስፋ አደርጋለሁ። አዱሃ በጣም ጥሩ ኢባዳ ነው ይላሉ ዑለማዎች። በሐዲስም ያው ታውቁታላችሁ። ሀይ ሀይ
كراتبة
ራቲባን ይመስል ራቲባ ብሎ ማለት ما يصلى بعد النوافل وقبل النوافل ቀብልያ ባዕድያ የምንለው እኛ ራቲብ ማለት ቋሚ ማለት ነው። يدور مع الفرض ረተበ ማለት ሰበተ ማለት ነው። አይ
أو ذات سبب
ወይም ደግሞ ዛቱ ሰበብ ማለት ምክንያት ባለቤት። ዛቱ ሰበብ ማለት ምንድነው? ምንን ይመስላል ዛቱ ሰበብ? እስቲስቃ ሰበቡን ዓሪድ
كسوفنا
ኩሱፍን ይመስል
ተሕየተል
አይዋ ተህየተል መስጂድ ሱነተል ውዱእ። እንግዲህ ሰበብ ሁለት አይነት ነው። ሰበብ ሙተቀድምና ሰበብ ሙተአኺር ይባላል። ሰበብ ሙተአኺር ብሎ ማለት ሶላተል ኢስቲኻራን ይመስል ብታዘገየው ትችላለህ። ሶላተል ኢስቲኻራ አሁን يعني يمكن التأخير يقبل التأخير ብታዘገየው ይቀበላል። ሰበብ ሙተቀድም የሚባል ደግሞ አለ። ሰበብ ሙተቀድም ማለት إذا دخلت المسجد وأنت متوضئ تصلي ركعتين في الحال لا يقبل التأخير فإذا جلست فات። ሱነተል ውዱእ አለ። ሱነተል ውዱእ ውዱኡ ከደረቀ ጤዛው እንደ ጤፍ እርሻ እንደ ጤፍ ዘር በርጥብ ነው የሚጣበቀው። ከደረቀ فات። هذا يسمى سبب متقدم ቶሎ ብለህ ነው ሱነተል ውዱእ ሱነቱ ቢላል ሱነቱ ቢላልም ሳይሆን ሱነቱ ረሱል ሰለላሁ ዐለይሂ ወሰለም። ለምን ሱነቱ ቢላል ሱነቱ ረሱል ገለበጥ ነው ብትሉ ኢዛ አቀረሁ ካነ ጀነት ገብተህ አገኘኸው ምናምን በምንድን ነው ቢሉት ወላሂ በኢስላም ውስጥ የሚያስከጅል ስራ የለኝም ውዱ አድርጌ ግን ሁለት ረክዓ ግድ ነው በዚህ ነው አሉት። ጀነት የጫማህን ኮቴ ሰማሁት አሉ ነብያችን ሰለላሁ ዐለይሂ ወሰለም። ሁላችንም ውዱ አድርገና በትኩሱ ሁለት ረክዓ እንደ ግድ እናደርግ እስኪ። አዎ እሺ። ተህየተል መስጂድ ደግሞ ውዱ ካለህ ግብር የመስጊድ ግብር ሁለት ረክዓ የመስጊድ አክብሮት ይላሉ ተርጎመው። የመስጊድ አክብሮት ካዕባ ከሆነ ሁለት ረክዓ አሰግድም ቀጥታ لكل يعني له حرمته. هاي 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 هاي
وجب قصد الفعل.
አዎ ቀስዱል ፊዕል ነው። ኡሰሊ የሚለውን እሰግዳለሁ የሚለውን በልብህ አንድ ቦታ ደረሳ እናንተ ተጣሉ ይላሉ መስጊድ ኡሰሊ ሲል ኡሰሊ አትበል አሉ አሉ ኡሰሊ አትበል ተጋጩ። ወደ ሐኪም ወደ ቃዲ ሄዱ ወደ ዓሊም ሰው ምንድን ብላችሁ ነው የተጣላችሁት? ኡሰሊ አትበል ብሎኝ እኛ ኡሰሊ የሚል ያስቸገረን ላ ኡሰሊ የሚል ነው እንጂ ያስቸገረን አሉ። እኛ ላ ኡሰሊ የሚል ነው እንጂ እሰግዳለሁ እያለ አንተ ትጣላለህ ወንድምህ ያ አላህ ተው እንጂ ብሎ አሳስቆ በዚህ ሸኛቸው ይባላል። አይ
وجب قصد الفعل والتعيين.
ላኪን እዚህ ጋር አሁን ተለፍዙ
አዎ ተለፉዝማ ያው ልንመጣበት ነው። እንደ እንትን ገርሞኝ ነው እንጂ ሰዎቹ እንጂ ተለፉዝማ ሱና ነው ይላል። እኛ አስተያየት እንሰጥበታለን። አያ
وجب قصد الفعل والتعيين.
ቀስዱል ፊዕል ያው መስገዱን ማሰብ ቀስድ ነው ያለው። አሁንም ደህና ነው እየሄደ ነው። ቀስድ ወተዕይን ስሙን ማወቅ ስሙን ለይተህ ማውጣት። አያ
وإن كانت نافلة مطلقة.
እንደሆነች ለምሳሌ አዱሃ ከሆነ አዱሃ መሆኑንና መስገድን ማሰብ አለበት። ሙጥለቅ ከሆነ ስም የሌለው አሁን መስገድ አንችልም ፀሐይ እስከሚወጣ። አሁን X ተደርጓል። አሁን ሶላት ሙጥለቅ ስም የሌለው ሶላት አለ። الصلاة خير موضوع خير موضوع። ሰውየው ሶላት ማለት ማንም ቆርቁሮ ክፍት ነው፣ ቆርቁሩኝ የማይል በር ነው፣ ክፍት ነው ሁሉ ጊዜ ማለት يصلي متى شاء إلا في الأوقات الخمسة ያቺ ክልክል ናት። አሁን ራሱ ከሱብሂ በኋላ የለም አይቻልም። حتى تطلع الشمس وترتفع قدر رمح ከዛ በኋላ ግን እስከ ዙሁር ብትሰግድ ما أحد يمنعك። ግልጽ ነው አይደለ? ይሄ ናፊላ ሙጥለቃ ይባላል፣ ስም የሌለው። እንደዛ ከሆነ ቀስዱል ፊዕል ብቻ ነው። ወጀበ ቀስዱል ፊዕል ፈቀጥ በቃ።
وجب قصد الفعل فقط.
አየ
الفعل أصلي.
አዎ ፊዕል ማለት ምንድነው ላልከው ጀዋቡ ሱአሊን ሙቀደር ግምታዊ ጥያቄ ተደረገና መልስ ተሰጠ። ኡሰሊ ያለው እሰግድ ያለሁ የሚለውን ማዕና መቆጠርህ ውስጥ ቀስዱል ፊዕል ይባላል። አይ
والتعيين ظهرا
أو عصرا أو مغربا أو عشاء هذا يسمى تعيين لتتميز عن صاحبتها عن أختها. هاي
والفرضية فرضا.
فرضا ነው። ይሄ ሁሉ ቀልብይ ነው ሊሳኒ አይደለም ማለት ነው። አይ
فصل شروط
ቅድም ያልኩት አሁን በተለፍዙና በውስጥ አስቦ የሚሰራው ንያው እንግዲህ ቀልብ ነው ብለን ነበር።
አይ نعم
ብዙሃኑም አሁን ግጭቶች አሉ። ነወይቱ ኡሰሊ ፈርዶ ዙህር አርባ ረካዓት 12 ረካዓት ምናምን እያሉ የሚሉትን ይሄኛው ባፍ ተለፍዙ እንዴት ነው?
أيوه
ለሱና ያቀርባል ለንያው የሚሉት ናቸው።
أيوه
ከሐዲስ ጋራ
في وقت السابق شرح አላረኩም ይሄን ነገር ከማን ነው የሰጠሁት?
አዎ ተደርጓል ተደርጓል ተደርጓል።
ዛሬ
ንያ አይደለም?
አዎ
አዎ መጀመሪያ ንያ ቀን ላይ
የንያ ቀን የመጀመሪያው ቀን
አሃ ውዱእ ላይ በደንብ አድርጌ አብራርቻለሁ። ለኡስታዝ ግን እደግምልዎታለሁ። ይመጣን አሁን እዚህም ይደግመዋል። እዚህ ውዱእ ላይ ነው ይላል።
አይደለም
አዎ
ወተለፍዙ ቢሃ ሱነቱን አይልም።
تكبيرة الإحرام
ይላሉ። መጀመሪያ ነው
لا የመጀመሪያ ላይ
መጀመሪያ ላይ እዛ በረጅም ትንፋሽ
አየህ
ትላንትም እኮ ተደግሟል።
እንትን ብዬ ትላንትም ደግሜዋለሁ። አይ ለዓለሁ ትንሽ ክፍተት ተአኽሮ መጥቶ ነው ኡስታዝ አብራራላቸዋለሁ። ይመጣ ነው አሁን
አይመጣም፣
አይመጣም።
ንየት
እዚህ ላይ አይመጣም።
ዙሮ ዙሮ መድሙኑ ነቢያችን ሰለላሁ ዐለይሂ ወሰለም ኡሰሊ ብለው አያውቁም። አዎ አያውቁም። አቡበክር ሲዲቅ ኹለፋኡሁ ራሺዱን አልመህዲዩን ቀጣይም እስከ መጨረሻው ሱሐባ ድረስ ተብሎ አያውቅም ነው። ፈልጎ ታጥቷል። ስለታጣ ሱና ማለት ደግሞ ወተልፉዙ ቢሃ ሱነቱን የሰሩት የተናገሩት ሲተገበር ሲነገር አይተው ያጸደቁት ወይም ሊሰሩ ያሰቡት ሞት የቀደማቸው አራት ነው ሱነት፣ አራት ሱና ነው ይላሉ። ማሐመሁ ወለም የፈዓልሁ ከሶሚ ታሱዓ ነው እሱን ይመስል ሙሐረም እንደዛ ከሆነ ሱና ነው። ከዚህ ውጭ ሱና ነው ለማለት ሽንጡን ገትሮ የሚያከራክር ስላልሆነ የኛም ሸህ እንዳሸህ ላይ አለላችሁ የለም ፈልገን ስላጣነ ፈልጌ አግኝቻለሁ ያለ ይዞ መጥቶ ይረታናል እንጂ እስካሁን የለም። ይሄው ነው መልሱ።
አይ ተቀብያለሁ።
አየ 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 ለይ ነው
فصل شروط تكبيرة الإحرام 16.
የማሰሪያ ተክቢራ መስፈርቶቹ። አዎ የማሰሪያ ተክቢራ ሊበቃ ዘንድ ያው ቅድመ ሁኔታዎች ማለት ነው።
أن تقع حالة القيام في الفرض
حالة القيام ነው ደግሞ አንዳንዶች ሰዎች ሩኩ ኢማም ሆኖ አላሁ አክበር እያሉ ይወርዳሉ። هذا غلط، هذا باطل، هذا باطل። ጥንቃቄ። አላሁ አክበር የተክቢረተ ኢህራም የሩኩ መውረጃ አላሁ አክበር ሁለት። ይሄ በጣም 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 በተለይ ሲቸኩሉ ሶላት ሲጀመር በችኩልና የሚሰገድ የለም። إذا أتيتم الصلاة فأتوها وأنتم يعني خاشعون مطمئنون يعني أو ما هذا معناه ቀስ ብለህ ነው የምትመጣው። ልፍ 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 እያልክ ወደ ስፖርት ቦታ የምትሄድ እንደዛ አይደለም። ቀስ ብለህ ነው። فما أدركتم فصلوا وما فاتكم فأتموا። ቀስ ብለህ ነው አስቀድመህ መዘጋጀት ነው። ካላስቀድመህ እየሮጥክ መምጣት ሰው መረበሽም ነው። ስትመጣ አላሁ አክበር አንድ መውረጃ አላሁ አክበር የመጀመሪያው ሩክን ነው፣ የሁለተኛው ሱና ነው እንጂ ዝም ብለህ እንዳልቀራ ሰው ወማ هل يستوي الذين يعلمون والذين لا يعلمون። ቅርአት የቀራ ሰው ስራዋ ሁላ ፍሬ ናት፣ ግርድና እብቅ የለው። መቅራት ጥቅሙ ለዚህ ነው። አይ በፈርድ ነው።
في الفرض.
አዎ ሱናማ ቁጭ ብለህ መስገድ ይበቃና። ሱናማ ከሆነ ቁጭ ብለህ መስገድ ስለሚበቃ አይ
وأن تكون بالعربية
ነው። በአረብያ በፋሪስያ ረቢ ጉዳ ትላለህ፣ በኦሮምኛ በፋሪስያ ሁዳያ ቡዙርክተር ትላለህ፣ በሶማሌኛ ደግሞ ይኸዋሉ።
አላ ወይ አላ ወይ
ኧረ ይህች ቀላል ናት እንኳን። አያ አንተ ኮነ ማን ነው ነው በለፍዘል ጀላላ አላህ የሚለውን መቀየር አይቻልም።
وأن تكون بلفظ الجلالة.
አላህ የሚለው እሱ መትቡዕ ነው፣ ሌላው ለሱ ታቢዕ ነው። 99ኙ ወይም 98ቱ አላህ ለሚለው ተከታይ ናቸው። هو የኡሙሃ ወሄ ተትበዑ። ስለዚህ አራህማኑ አክበር አይበቃም።
ይበቃል ያሉ ነበሩ። መይ ነቢ ተናገሩት። ነቢ ስላልተናገሩት አይበቃም። ይሄማ ሌላውም ሰው ይበቃል እያለ ተብድል ሊመጣ ነው። አይበቃም አይደለም? አዎ።
وبلفظ أكبر.
አክበር በሚለው ለፍዝ ነው። አላህም ሸርጥ ነው፣ አክበርም ሸርጥ ነው። ደህና ብለዋል። እዚህ ሸርሆቹ ናቸው ትንሽ ወጨርጨር የሚያደርጉት። ምን ይላሉ? ፈኢን አራህማኑ ቢል ወይም ትንሽ እንትን ያደርጋሉ። ሰፊ ነው እያሉ አይደለም፣ አይደለም። ረሱል ዓለይሂ ሰላቱ ወሰላም የተናገሯት አይቀየርም። ለምሳሌ باسمك ربي وضعت جنبي ونبيك الذي أرسلت ونبيك الذي آمنت بكتابك الذي أنزلت وبنبيك الذي أرسلت ورسولك الذي ብሎ ቀራቦት ሰሐቢዩ እየቀራ ሰው ላይ لا قل ونبيك አሉት። ونبيك الذي أرسلت ورسولك الذي أرسلت አይቻልም አይቻልም። እኔ እንዳልኩህ በላሉት። ለምሳሌ አዛን أشهد أن محمد رسول الله አንድ ሰው መጥቶ አይደለም መሐመድ ሰይድ ጨምርበት أشهد أن سيدنا ቢላል ያላለውን አልክ ኤክስ ከቢላል በልጠህ ነው ወይ? هذا يعني أدب وارد نصوص احترام ማድረግ አለባቸው። አይ ነቢን እንዴት ማንገቻ ማቀፊያ አድርግልዎት እንጂ። አዎ ማቀፊያ እርስዎ የተናገሩት ይኸው ማቀፊያው ነው። ከኹጥባ ከውጭ ሙሐደራ ስታደርግ ሰይድ ይበል፣ 30 ጊዜ ሰይድ ይበል። ከዋሪዱ መጨመር መደለዝ መቀነስ አይቻልም። አደቡ ነው ይሄ። እውነቴን ነው። አንዳንድ ሰዎች በጣም መርቀናል እያሉ ጨመርመር ያደርጋሉ። ሐጂ ሀቢላል በልጠህ ነው ወይ? እዛ ለው ካነ ኸይረን እነሱ ይሰሩት ነበር ወላሂ ላዚም። ስለዚህ መካከለኛ ነው፣ በጣም ፈርጠጥ አይባልም። አይ والترتيب ደግሞ በይነ እሽ አዎ አላሁ አክበር አክበሩላህ እንዳትል ማለት ነው።
والترتيب بين اللفظين. بين اللفظين.
አይ
وألا يمد همزة الجلالة.
አላሁ አክበር ቢስበው ምን ይሆናል? የተጅዊድ ዑለማዎች ቢስበው ምን ያመጣል? ባረከላሁ ፊኩም። አዎ እስቲፍሃም ተጅዊድና ሶርፍ ይገናኛሉ። ተጅዊድና ሉጋ ይገናኛሉ። እስቲፍሃም አለው። አላሁ ኸይሩን አማ የጥየቃ ምልክት ይሄማ ጉል ነው። ምን ጥየቃ ምልክት አለ? አይ እንዳስባ ደረሃን
وعدم مد باء أكبر.
አክበር አክበር ያለውን ባ እንዳትስባ አክባር አለ ሶነም ይሆናል። ወደ ሌላ ሄደ። አረብኛ ቋንቋ እንትን ነው፣ ስስ ነው። ትንሽ ከመታው ቀይር ይላል። አይ
አክባር እንትን ሊሆን ይችላል። ይሄ ምንድን ነው?
ከበሮ ከበሮ في اللغة العربية الطبل ይለዋል ነው። ጀምዑ ከበሮም ሊሆን ይችላል። የአስናም እንትን ይለዋል። አልከበሮ አጠብሉ ይለዋል። ከበሮ ራሱ አረብኛ ነው። አይ ባረከላሁ ፊክ።
وألا يشدد الباء.
ወአላ يشدد الباء አክበር እንደ አይ
وألا يزيد واوا ساكنة
ሱክና የሆነችን ዋው ላይ ጨምር ነው ወይም በይነ ከልም አላሁ አክበር هذا مد يعني الضمة إذا أشبعت من تمطلي
أو متحركة بين الكلمتين.
ዋው
الكسرة إذا أشبعت
ያ
الفتحة إذا أشبعت هذا أحسنتم.
አሊፍ።
ይህች ናት ቃዒዳዋ እንግዲህ። እሺ ወላ ሙተሐሪካ አላሁ ወአክበር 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 ይሆን ሙተሐሪካ ማለት ሶስት ነው የሚይዘው።
وألا يزيد واوا قبل الجلالة.
ዋው ላይ ጨምር ነው ቀብለል ጀላላ ጀላላ በስተፊት ማለት ነው። ወላሁ አክበር ከዛ አይ
وألا يقف بين كلمتي التكبير.
ላይቆም ነው አላሁ ብለህ አክበር አላሁ ብለህ ቆይተህ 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 አክበር هذا يجب الموالاة. نعم.
وقفة طويلة ولا قصيرة.
أيوة يقصد بها ولا قصيرا ትንሽ
وأن يسمع نفسه جميع حروفها.
ነፍስ ፊደሎቿን ሁሉ ነፍሱን ሊያሰማ ነው። በልቡ እንዳይለው በልቡ እንዳይለው ዚክር ወሸርጡል ቂራአ ወልአዝካሪ ሁሉ ነገር በምላስ የሚባሉ ነገሮች ይሄ የሚያወጣውን ይሄ መስማት አለበት። ኢላ ሊዓሪድን ኢላ ሊዓሪድን ዓሪድ ማለት የኳኳታ ዝናብ፣ ሞተር፣ ጄኔሬተር ምናምን ካለ ይቀምሃል ይቀምሃል። እሱ ቢወገድ ግን ይሄ የሚያወጣውን ይሄ ይሰማዋል የሚባል ግምት መኖር አለበት። እዛ ጫጫታ ላይ እንኳን ነበር። አይ አለበለዚያ ተፈኩር ነው የሚሆነው።
وأن يسمع نفسه ሲል እዚህ ጋር
ነፍሱን ሊያሰማ ነው። እናንተ አሁን ነፍስ ራስን እኮ ነው አይደለም።
አዛን ያለው
ተው እንጂ አዛን እኮ አይደለም ያለው መርቅ ነው አዛን ስለያዙ ነው፣ save አድርገው ነው።
ከተክቢር ቅድም አዛን ስለያዝን ነው።
አይ አይ አይ
ودخول الوقت المؤقت.
በድኹል ወቅት ጊዜ መግባት ነው።
في المؤقت ጊዜ ባለው ሰዓት ጊዜው መግባት አለበት። ለምሳሌ ለዙህር አሁን ተክቢረተል ኢህራም ብታደርግ الዙህር لا تنعقد لأنه ما دخل وقتها።
إيقاعها حال الاستقبال.
مستقبل القبلة ሆነህ ነው መገኘት ያለባት። ተክቢረተል ኢህራማ ኢቃዑሃ ማለት መገኘቷ ነው። حال الاستقبال ወደዛ ዙረህ ተክቢረተል ኢህራም አድርገህ ወደዚህ ብዙር አይበቃም። አይ።
وألا يخل بحرف.
لا وألا يخل ላያበላሽ ነው። بحرف በአንድ ፊደል من حروفها አይ።
وتأخير تكبيرة
ኢሕራም
تكبيرة المأموم.
የማእሙሙ ተክቢራ መዘግየት አለበት።
عن تكبيرة الإمام.
ይኸው መጀመሪያ يكبر الإمام لأنه إمام እንደ ስሙ مقتدى به፣ ከዛ ኢማሙ ተክቢራ የማእሙሙ ተክቢራ ይቀጥላል። አይ حسبكم بارك الله
ኡስታዝ።
እህ ما هو؟
بسم الله الرحمن.